በአንድ ወቅት እኔ የምኖረውም የምሞተውም ለቦክስ ብቻ ነው ሲል ይደመጣል። ይህ ሰው የዓለማችን ሻምፒዮን እውቅ ቦክሰኛ ነው። በዛሬው ፕሮግራማችንም ስለዚህ ታዋቂ ቦክሰኛ የምናይ ይሆናል። ብረቱ ሰው ወይም The Iron Man የሚል ተቀጽላ ስም ያለው ሰው ነው። ይህ ሰው ማይክ ታይሰን ይባላል። ማይክ ታይሰን ከአባቱ ፕሩሴል ታይሰን እና ከእናቱ ሎርና ስሚዝ ታይሰን 1966 ዓ.ም ሰኔ 30 ቀን በብሮክሊን ኒውዮርክ ከተማ ተወለደ። ፕሩሴል ታይሰን ትሁት የታክሲ ሹፌር ሲሆን ከጃማይካ የመጣ የጥቁር ሐረግ ያለው ሰው ነው። ነገር ግን የአባቱንና የእናቱን ፍቅር በልጅነት እድሜው የተነጠቀው ታይሰን አባቱ ጥቂት ጊዜ ከእናቱ ጋር ከኖረ በኋላ ጥሏቸው ይሄዳል። ያኔ ነበር እንግዲህ የታይሰን እናት የማሳደግ ኃላፊነቱን እሷ የወሰደችው። ነገር ግን ጥቂት ዓመታት ከቆዩ በኋላ እሷም ሎርና ስሚዝ ታይሰን ሕይወቷ ያልፋል። ያኔ ታይሰን 16 ዓመት ዕድሜው ላይ ነበር። ቤተሰቡን በዚህ ምክንያት ካጣ በኋላ ታይሰን ወላጅ አልባ ነበር። እጅግ በጣም አሰቃቂና ክፉኛ ኑሮ ነበር ሲኖር የነበረው። ይህ በእንዲህ እንዳለ ነው አንዴ ለህይወቱ መቀየር ምክንያት የሆነውን ሰው ያገኘው። ይህ ሰው የቦክስ አስተዳዳሪና አሰልጣኝ ነው። ስሙም ኩስ ዲአማቶ ይባላል። ይህ አሰልጣኝ ነው እንግዲህ ይህን ሁሉ ህይወት ከገፋ በኋላ ታይሰን በማደጎ የወሰደው። ያኔም ወስዶ አሰልጥኖ እጅግ በጣም ገርቶ ለዚህ ደረጃም እንዲበቃ የመጀመሪያውን እርምጃ ያራመደው ሰው ነው ይባላል። ታይሰን በኒውዮርክ እጅግ በጣም ብዙ ቦታዎች ኖሯል። ከብዙ ሰዎች ጋርም አብሮ ለማደር ሞክሯል። ነገር ግን በለጋ እድሜው በጣም እጅግ አስቸጋሪና ሁከት ፈጣሪ ነበር። እንዲያውም ታይሰን በ13 ዓመት እድሜው 38 ጊዜ በፖሊስ ተይዞ ለእስር በቅቷል። ለመጀመሪያ ጊዜ ታይሰን ከቦክስ ጋር የተዋወቀው ቦቢ ስዋርስ በሚባል ሰው ነው። ይህ ሰው በፉልተን ሀገር ውስጥ በጆንስታውን ከተማ የቀድሞ ቦክሰኛና የወጣቶች ማቆያ ማዕከል አማካሪ counselor ነበር። በዚህ ሰው አማካይነት የመጀመሪያውን የቦክስ ተሳትፎ በ1982 ዓ.ም ይጀምራል። በዚህ ጊዜ ጁኒየር ኦሎምፒክ ጨዋታዎች ላይ የብር ሜዳሊያ በማግኘት አሸናፊ ሆኖ ነበር። አስገራሚው ነገር ግን ይህ አልነበረም። እያንዳንዱን ትግል በ knockout ነበር የጨረሰው። የ16 ዓመቱ ወጣት ታዳጊ ማይክ ታይሰን ውድድሩን በ knockout በማሸነፍና የጨረሰውም የ knockout ኡን ውድድር በ8 ሰከንድ ብቻ ነበር። በዚህም የዓለምን ክብረ ወሰን አስመዝግቧል። በትንሽ ሰከንዶች ውስጥ በ knockout ሰዎችን በመዘርረር በሚል የዓለምን ክብረ ወሰን ለማስመዝገብ በቅቷል። ከዚህ በኋላ ነበር እንግዲህ professional ስራውን በመጋቢት 1985 በአልባኒ ውስጥ ሄክተርን በመጀመሪያው ዙር knockout አሸንፎ የጀመረው። ሄክተር በጊዜው እጅግ በጣም ታዋቂና ትልቅ ቦክሰኛ ነበር። ታይሰን ከመጀመሪያዎቹ 28 ውድድሮች 26ቱን በ knockout ነበር የጨረሰው። የመጀመሪያውን በሀገር አቀፍ ደረጃ በቴሌቪዥን የተላለፈውን በየካቲት ወር ላይ የተካሄደውን በ1985 በትሮይ ከተማ ላይ ተከናውኖ የነበረውን የዓለም ትልቅ የከባድ ሚዛን ሻምፒዮን ጄሲ ፈርጉሰንን በስድስት ዙር በማሸነፍ ክብርን ተቀዳጅቷል። ታይሰን እንደ ኤሮፓያኖቹ አቆጣጠር በ November 1986 በህዳር ወር ላይ በእድሜ ትንሹ የከባድ ሚዛን ሻምፒዮን ሆነ። ያኔ ገና 20 ዓመቱ ነበር። የ WBC ን የከባድ ሚዛን ሻምፒዮናውን የወሰደው ትሬቨር ብሬክን በሁለት ዙር knockout ካሸነፈ በኋላ ነው። በ March 1987 ታይሰን በድጋሚ የ WBA ከባድ ሚዛን ሻምፒዮን ሆነ። ይህ የሚሆነው ጄምስ ስሚዝን ካሸነፈ በኋላ ነበር። ከ5 ወራት በኋላ ታይሰን የ IBF የከባድ ሚዛን ሻምፒዮን ሆነ። ያንን ከያዘ በኋላ የማያከራክር የዓለማችን የከባድ ሚዛን ሻምፒዮና ሆነ። ያኔ ነው እንግዲህ ታይሰን እያንዳንዱን የከባድ ሚዛን ሻምፒዮን ክብሮችን ጠራርጎ የወሰደው። ታይሰን የከባድ ሚዛን ሻምፒዮን በሁሉም ዘርፍ መሆን ችሎ ነበር። ነገር ግን የታይሰን የግዛት ዘመኑ በቶኪዮ እስኪያበቃ ድረስ ለ3 ዓመታት የማያከራክር the undisputed champion ነበር። በዚህ classic ፍጥጫ ተብሎ በተሰየመው ከቡስተር ዳግላስ ጋር ባደረገው ፍልሚያ ሽንፈትን ይጀምራል። ታይሰን ከዚህ በኋላ በተከታታይ በማሸነፍ ከዚህ ሽንፈት ለማገገም ችሏል። ያኔም ቁጥር አንድ ተፎካካሪ ሆነ። በዚህ ጊዜ the undisputed champion የነበረውን ኢቫንደር ሆሊፊልድን አሸንፎ የዓለም ሻምፒዮን ሆነ። ከጥቂት ጊዜያት በኋላ የቀድሞ ሻምፒዮን መልሶ ክብሩን ወሰደበት። በአሁኑ ግን ታይሰን ተሸንፎ አልነበረም። ታይሰን በአሁኑ የከባድ ሚዛን ሻምፒዮንነቱን ክብሩን የተወሰደበት በአስገድዶ መድፈር ወንጀል ተከስቶ ለ3 ዓመታት ያህል በእስር ቤት ግልጋሎት እንዲሰጥ በተፈረደበት ወቅት ነው። ከእስር ሲፈታ ታይሰን ፍራንክ ቡርኖን በሶስት ዙር ዝረራ በማሸነፍ የ WBC ማዕረግ ድጋሚ ወሰደ እና WBA ቀበቶን ብሩስ ሲልደንን በአንድ ጊዜ ዝረራ በማሸነፍ ወሰደ። ታይሰን በመጨረሻ አስቸጋሪ ሰው ገጠመው። ያኔ እጅግ በጣም ለህይወቱ ፈታኝ ጊዜ እንደነበር ይታወቃል። ይህ ሰው ሁላችንም እንደምናውቀው ኢቫንደር ሆሊፊልድ ይባላል። እንደ አውሮፓውያኖቹ አቆጣጠር በ1996 ከ11 ዙር ውድድር አድካሚ በኋላ ታይሰን ሊሸነፍ ችሏል። በዚህ የተናደደው ታይሰን ከአንድ ዓመት በኋላ ከሱ ጋር ድጋሚ ከሆሊፊልድ ጋር በድጋሚ ለመወዳደር ለከባድ ሚዛን እንደገና ተቀጣጥረው ተገናኙ። ሻምፒዮናው በስፖርት ውስጥ በጣም አወዛጋቢ ከሆኑት ጊዜያቶች ውስጥ በፍጥነት አንዱ ታሪክ ሆነ። ይህም የሆነው ታይሰን በሶስተኛው ዙር የሆሊፊልድን ጆሮ በመንከሱ ነበር። ያኔ የታይሰን የቦክስ ፍቃድ ከዚያው ለጊዜው ተሰርዟል። የሆሊፊልድን ውጊያ ተከትሎ ታይሰን እስከ ብዙ የ WWF ፕሮግራሞች ላይ ወደ የኮከብ እንግዳነት ተዘዋውሮ ነበር። ያኔም በክብር እንግድነት እየጠሩት ይሄድ ነበር። ነገር ግን የቦክስ ህይወቱን እንደገና ለመጀመር ሞከረ። ታይሰን እንደ አውሮፓውያኖቹ አቆጣጠር በ1999 ፍራንኮይስ ቦታን አሸንፏል። በጥቃት አማካኝነት 9 ወራት በእስር ቤት ግን ከመግባቱ በፊት ነበር። ታይሰን ወደ ቦክስ ቀለበት ተመለሰ። ብዙም ሳይቆይ አምስት ሰዎችን አሸንፎ the undisputed champion ከሆነው ሌኖክስ ሉዊስ ጋር ተገናኘ። ከሌኖክስ ሉዊስ ጋር የነበረው ይህ ፍልሚያ በስምንት ዙር ውድድር ውስጥ ታይሰን በድጋሚ ሊሸነፍ ችሏል። ከሉዊስ ጦርነት በኋላ ታይሰን ከትንንሽ ተጋጣሚዎች ጋር መፋለሙን ቀጠለ። ነገር ግን ያሸነፈው አንዴ ብቻ ነው፣ አንድ ጊዜ። ይህ በእንዲህ የቀጠለ በ2003 ትልቅ ከባንክ ኪሳራ ምክንያት ጋር ጭቅጭቅ ውስጥ ገባ። በአጠቃላይ በታይሰን የቦክስ ታሪኮች ውስጥ ታይሰን 50 ጊዜ በማሸነፍ ስድስቱን ተሸንፏል። ከነዚህም ውስጥ 44ቱን በ knockout ወይም በዝረራ ነበር የጨረሰው። በስተመጨረሻም ታዋቂውና የዓለም ሻምፒዮኑ ማይክ ታይሰን በአላስፈላጊ ባህሪዎቹና ቁጡ ጸባዩ ለብዙ ችግሮች ተጋልጧል። ከምናውቀው ከሀብትና ዝና ጎዳናው ዛሬ ላይ ተንሸራቷል። ነገር ግን አሁን ላይ ሕይወት ያስተማረችው ታይሰን በድጋሚ የባህሪ ለውጥ ላይ ነው። በቅርቡም ትልቅ የሚባለውን ታሪካዊ ግጥሚያ ያደርጋል። እኛ ከወዲሁ ተሰናበትን። ቀሪውን ጥያቄ ለእናንተ ቤተሰቦች ትተናል። ቸር ቆዩን። የኢንፎላይን ቤተሰቦች like፣ subscribe እንዲሁም ሀሳብና አስተያየታችሁን በመስጠት የዚህ ተወዳጅ የ YouTube channel ቤተሰብ እንድትሆኑ እንጠይቃለን።